የጠፋው ገንዘብ ከ2 ዓመት በኋላ ሾላ ተገኘ። ነገሩ የሆነው ቦሌ ክፍለ ከተማ ሰንሻይን አካባቢ ይገኝ በነበረ አንድ ትልቅ የመንግስት ተቋም ውስጥ ነው። ተቋሙ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ይባል ነበር። የተቋሙ ሰራተኛ ለአንድ የተቀደሰ ዓላማ ከወርሃዊ ደሞዟ አጠራቅማ ያስቀመጠችው ጥሬ ገንዘብ ባልታወቀ ምክንያት ከተቆለፈው የሳጥን መሳቢያዋ ታጠዋለች። ወቅቱ ታህሳስ ወር 2009 ዓ.ም ነበር። ቦሌ የጠፋው ገንዘብ ከ2 ዓመት ከ5 ወር በኋላ ሾላ መገኘቱ ትኩረቴን ሳበውና አጋጣሚውን ላጋራችሁ ወደድኩኝ። ሰራተኛዋ ምስራቅ ስንሻው ትባላለች። ገንዘቡን ያስቀመጠችበት ቦታ ላይ ደግማ ደጋግማ ብትፈትሸውም ልታገኘው አልቻለችም። ሌሎችን ከመጠርጠር ይልቅ ራሷን ተጠያቂ ማድረጉን አስቀደመችና ፍለጋዋን ወደ መኖሪያ ቤቷ ጭምር አደረገች። ይሁን እንጂ ምንም የለም። በዘመኑ አባባል ወፍ የለም እንደሚባለው ቀናት ሳምንታትን፣ ሳምንታት ወራትን እያስከተሉ ነጎዱ። እሷም ፍለጋውን እርግፍ አድርጋ ተወችው። በሂደት ደግሞ ከናካቴው ረሳችው። የጊዜ ሂደት ራሱ አዲስ ሂደት ይዞ ብቅ አለ። የማይነካ ይመስል የነበረው የመንግስት ኮሚኒኬሽን ጉዳዮችን ፈረሰ። በተቋሙ የነበሩ ሰራተኞች ወደ ተለያዩ የመንግስት መስሪያ ቤቶች ተበትነው ተመደቡ። በዚያ ልክ የተቋሙ ንብረት ሰራተኞቹ ለተቀበሉ መስሪያ ቤቶች እንዲከፋፈል ተወሰነ። ከቀድሞ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተወሰኑ ሰራተኞች ከተረከቡ ተቋማት መካከል ደግሞ የኢትዮጵያ ዜና አገልግሎት ኤጀንሲ አንዱ ነው። የኢትዮጵያ ዜና አገልግሎት ከ60 በላይ ሰራተኞች ተቀብሏል። የድርሻውንም ንብረት ወስዷል። የኢትዮጵያ ዜና አገልግሎት ከተረከባቸው ንብረቶች መካከል የማይጠቀምባቸውን በጨረታ ሽያጭ እንዲወገዱ ይወስናል። ጨረታው ተከፍቶ አሸናፊዎች ተለዩና ዕቃው የሚጫንበት ጊዜ ደረሰ። አብዛኛዎቹ የተሸጡ ዕቃዎች የእንጨት ውጤቶች ነበሩ። ከሚጫኑት ዕቃዎች መካከል አንዲት መሳቢያዎች ያላት ሳጥን ነገር የአንዱን ሰው ቀልብ ሳበች። የትኩረቱ ምክንያት ደግሞ ቁልፍ ያላቸው ሶስት ተካፋሽ መያዟንና ውብ መሆኗ ነበረ። በሌላ ተመሳሳይ ዕቃ እንዲቀየርለት የጨረታውን አሸናፊ በማስፈቀድ ዕቃዋን ከመጫን አስቀራት። ሰውየው የኢትዮጵያ ዜና አገልግሎት ድርጅት ንብረት ክፍል ባልደረባ አቶ ገብረስላሴ በሻዳ ይባላሉ። የወደዱትን ባለመሳቢያ ሳጥን ማጸዳዳት ሲጀመሩና አንደኛውና ሁለተኛውን ተካፋሽ ቁልፍ በትክክል እንደሚሰሩ አረጋገጡ። ሶስተኛው ተካፋሽ ግን በአግባቡ አልታዘዝ አለ። ተቀርቅሮ አላዘጋ አላስከፍት ያለ ባዕድ ነገር እንዳይኖር ተጠራጥረው በደንብ መፈተሽ ጀመሩ። ድንገት ከመሳቢያው ስር ተቋጥሮ የተንጠለጠለ ፌስታል ተገኘ። አቶ ገብረስላሴ ፌስታሉን በብልሃት አውጥተው ከፈቱ። ያጋጠማቸው ግን ያልተጠበቀ ነገር ነበር። 3700 ብር የወረቀት ገንዘብ፣ የተወሰኑ የብረት ሳንቲሞች፣ የወይዘሮ ምስራቅ ስንሻው ፎቶግራፍ የተለጠፈበት የባንክ ደብተርና ATM ሆኖ ተገኘ። አቶ ገብረስላሴ ገንዘቡ አላታልላቸውም። የወይዘሮ ምስራቅን ስልክ አፈላልገው መደወልን ምርጫቸው አደረጉ። ለእምነታቸው የጸኑ ታማኝ ሰው ስልክ ደውለው የጠፋብሽ ንብረት አለ ሲሉ ጠየቋት። ወይዘሮ ምስራቅ ጊዜው ከመርዘሙ የተነሳ ረስታው ነበርና እረ በፍጹም የሚል መልስ ትሰጣለች። እረ ፎቶግራፊሽ ያለበት የባንክ ደብተርና ATM ጭምር ያካተተ ንብረት ነው ብሎ ፍንጭ ሲሰጧት፣ አዎን ጠፍቶብኛል፣ ለስለት ከወራዊ ደሞዝ ያጠራቀምኩት ገንዘብ አብሮ ጠፍቶብኛል በማለት በምልክት ማስረጃዎች እውነታውን ታረጋግጥለታለች። ወይዘሮ ምስራቅ ቦሌ የጠፋውን ንብረቷን ከ2 ዓመት ከ5 ወር በኋላ ሾላ በሚገኘው የኢትዮጵያ ዜና አገልግሎት ግቢ ውስጥ ታገኘዋለች። እንባ እየተናነቃት የሐቅ ገንዘቧን እንዲገኝ ለረዳት ፈጣሪዋ ምክንያት ሆኖ ታማኝነቱን ላረጋገጠላት አቶ ገብረስላሴ ምስጋናዋን አቀረበች። ገጠመኙን የሰማው ሁሉ ተደንቋል። በተለይ የአቶ ገብረስላሴ ታማኝነት የሚገርም ብቻ ሳይሆን አስደናቂም ጭምር ነበር። አቶ ገብረስላሴ የሰው ነገር የሰው ነውና ለባለቤቱ መመለሴ አዲስ ነገር የለውም ሲል ቀለል አድርጎ ቢያቀርበውም ለበርካቶቻችን ግን ትልቅ ትምህርት የሚሰጥ ነው። በሆነ አጋጣሚ በእጅ የገባውን ገንዘብ ቀርቶ ከምንሰራባቸው የመንግስት መስሪያ ቤቶች ቅራቅንቦን ሳይቀር የምናግበሰብስ ስንቶቻችን ነን? ከምንሰራበት ኮምፒውተር mouse ነቅለን ደብቀን የወሰድን ጥቂት ስግብግቦች በያለንበት ከዚህ ገጠመኝ ምን እንማራለን? መልሱን ከእኛው ለእኛው ልተወው።
አቶ ገብረስላሴ አሁን ላሳዩ ታማኝነት አክብሮት፣ እውቅናና ሽልማት ያስፈልጋቸዋል። ለረጅም ዓመታት ካገለገሉበት የኢትዮጵያ ዜና አገልግሎት በመጪው ታህሳስ ወር በጡረታ የሚገለሉት አቶ ገብሬ ለወጣቶች መልካም አርአያነታቸውን በተግባር በማሳየታቸው አድናቆቴን እገልጽላቸዋለሁ። ገብረ ሕይወት ካሳይ ከኢትዮጵያ ዜና አገልግሎት።